ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ሴፍ ብላተር በድጋሚ ተመረጡ። ረቡዕ ዕለት በሙስና ተጠርጥረዋል የተባሉት አስፈጻሚዎቹ መያዝ ሲታመስ የነበረው ፊፋ አርብ ምርጫውን አከናውኗል። ጆሴፍ ብላተር ጆርዳናዊውን ተቀናቃኛቸውን ቢን አልሁሴንን በመብለጥ 133 ድምፅ አግኝተዋል። የሚቀጥሉትን 5 ዓመታትም ቦታው ንብረታቸው ነው ተብሏል። በምርጫው ላይ ድምፅ ለመስጠት ከታደሙት 209 የፊፋ አባል ሀገራት ውስጥ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝደንት አቶ ጁነዲን ባሻ፣ ምክትል ፕሬዝደንቱ አቶ ተክለወይኒና ጸሐፊው አቶ ዘሪሁን በስፍራው ተገኝተው ኢትዮጵያን ወክለው የምርጫ ድምፅ ሰጥተዋል። የፊፋ 133 አባል ሀገራት በመጀመሪያው ዙር የድምፅ አሰጣጥ ላይ የ79 ዓመቱን የዕድሜ ባለጸጋ ለመጪዎቹ 4 ዓመታት እንዲመሩ ዳግም ድምፅ ሰጥተዋል። በሙስና የተዘፈቀው የብላተር ስርወ መንግስት በቀጣዮቹ 4 ዓመታት የዓለምን እግር ኳስ ይመራል ተብሏል።